أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ቀን እዛው ተመልሼ ገባሁበት። ምን ትመክረኛለህ ለሚለኝ ሱሶች፣ ሱስ በአረበኛ ምን ማለት እንደሆነ ታውቃላችሁ? ነቀዝ ማለት ነው። ነቀዝ፣ ነቀዝ ማለት ይሄ ውስጡን የሚበላና ባዶ የሚያደርግ። እነዚህ ነቀዞች ሱሶች አንዱ በመጠጥ ሊሆን ይችላል፣ ሌላዋ በዝሙት ሊሆን ይችላል፣ ሌላው በሐሜት ሊሆን ይችላል፣ ሌላው ደግሞ በሌብነት፣ ሌላው በአሉባልተኝነት፣ ሌላው ደግሞ ሰዎችን በማጣላት፣ ገንዘብ በማግበስበስ፣ ከዚህም ከዚህም እነዚህ ሁሉ ሱሶች ናቸው፣ ሸሃዋት ናቸው። የግድ ሲጋራና ጫት ብቻ ማለት አይደለም ሱስ ማለት። ስለዚህ አላህ ስብሓነሁ ወተዓላ በዓመት ሁሉም ሙስሊም የሚካተትበት፣ ወንድ ሴት ሳይባል፣ ሀብታም ድሃ ሳይባል፣ ዓሊም ጃሂል ሳይባል ኮርሱ ውስጥ በአላህ ትእዛዝ የሚካተትበት የኮርስ መውሰጃ ዓመት አለን። ረመዳን በዓመት አንድ ወር 29 ቀን ሊሆን ይችላል፣ 30 ቀን ሊሆን ይችላል። ወደ ኮርሱ ተገደን እንገባለን። ይሄ ኮርስ የሚጠቀምበት ይጠቀማል፣ የማይጠቀምበት ደግሞ ምን ዋጋ አለው? ያመልጠዋል። ስንቱ አመለጠው። ስንቶች ረመዳን ላይ ዓቢድ ተቅይ ሷሊሕ ይመስሉና ከረመዳን ሲወጡ እዚያው ወደ ሸይጣንነታቸው ወደ ሰይጣንነታቸው ይቀየራሉ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ሼክ ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ ሼክ።
መርሐባ።
ጥያቄ ያው ከባለቤቴ ጋር ብዙ ጊዜ እንጋጫለን። ግን እኔ አሁን ጥያቄ አንድ ጊዜ ያኔ በቅርብ ጊዜ ተጣይተን እኔ ብር አረብ ሀገር ነው ያለሁት፣ እኔ እሱ ሀገር ነው ከገባ 2 አመቱ ነው። ከገባ ወዲህ ይህን ጊዜ በሱ ላይ ነው የምልከው ብር፣ ያኔ የሚሰራበትንም ሰርቶ የሚያድርበትንም እንደዛ ማለት ነው። ያው መካከላችንም ልጅ ስላለ እነዛ እንትን አንልም ማለት ነው። ከዛ አሁን ላይ ብዙ ጊዜ ውሸት አይበታለሁ። ስለዛ እኔ ካሁን በኋላ የሰራሁትን ማስያስኩትንም ካሁን በኋላ የምሰራውንም ቤተሰብ የሆነ ነገር እንዲያደርግልኝ ልኬ ቤተሰብ የሆነ ነገር እንዲያደርግልኝ አደርጋለሁ ስለው፣ አንቺ ወደ ቤተሰብ ከላክሽ በኋላ እኔ ያን ብር ጠይቄሽ ከአንቺ ካጣሁት እኔና አንቺ መካከል ባልና ሚስት የሚባል ነገር የለም አለ። ይሄ ኒካው እንዴት ነው የሚታየው?
ወላሂ ባልና ሚስት መሀላችን ባልና ሚስትነት አይኖርም ማለት ፈትቻለሁ ማለት ሊሆን ይችላል። እየሰማሽ ነው?
አይሰማም። ድምጾ ሩቅ ነው ትንሽ።
አይሰማም?
እስቲ አሁን ልሞክር።
ይሰማል አሁን?
እሺ አሁን ይሰማኝ ነው።
ጠይብ፣ ይህ አባባሉ መፍታት ሊሆን ይችላል። ይህ አባባሉ
እኮ ያኮ ነው። አሁን ይሄ እንዴት ነው ያን መካከል ባልና ሚስት የለም አለኝ።
አዳምጪኝ። አዳምጪኝ።
እንደዛ የለም አለኝ።
አዳምጪኝ እሺ። ይሄ አባባሉ መፍታት አስቦበት በቃሉ ፈትቼሻለሁ ማለት ሳይፈልግ ዝም ብሎ በዚህ በአሽሙር ቃል ሊላቀቅሽ ፈልጎ ሊሆን ይችላል። አንዱ ይሄ ነው።
እና አሁን እንዴት ነው?
ሁለተኛው ደግሞ ለማስፈራራት ሊሆን ይችላል። ለማስፈራራት እንጂ ከዚህ በኋላ የኔና ያንቺ ባልና ሚስትነት ጥያቄ ውስጥ ገብቷል፣ ችግር ሊኖረው ይችላል፣ አንተማመንም፣ ስለዚህ ባክሽ እንደዚህ አታድርጊ ለማለትና ለማስፈራራት ሊሆን ይችላል። ያም ሆነ ይህ እሱ መጠየቅ አለበት። እየሰማሽ ነው? እየሰማሽ ነው?
አዎ የተሰማኝ ነው። ያስገባው እንደ በመስመራችን ላይ ምን ለማለት ፈልጎ
እሺ አስገቢው፣ ሩቅ ካልሆነ እየደወለች ስለሆነ ትንሽ ጠብቋት። እየደወለች ነውና ጠብቋት፣ ጠብቋት። መስመር ላይ ያለሽ ሂደሻል። ማቋረጥ አልነበረባችሁም። ላስገባው ማለት ተደራቢ ስልኩን ልጥራው ማለቷ ነው እንጂ ላቋርጠው ነው ማለቷ አልነበረም። ለማንኛውም ልትደውል ትችላለች። ኢንሻአላህ እንጠብቃለን። እሺ እና ሱሶችን እንዴት ቀጥዬ ልሄድበት እችላለሁ የሚለውን ነገር በመጀመሪያ ሱስ የሚሰራበት አካባቢ ላይ ሱስ ስትሰሩበት የነበራችሁ በደንብ አዳምጡኝ ባካችሁ ልጆች፣ በደንብ አዳምጡኝ ወጣቶች፣ በሱስ ላይ ችግር ያለባችሁ ልጆች ባካችሁ እንደማመጥ። ረመዳን ትልቅ ትምህርት ነው ብለናል። ትልቅ የስልጠና ማዕከል ገብተን እንደወጣን እንቁጠረው። እዚያ ስልጠና ማዕከል ውስጥ ገብቶ የወጣ ሰው ሁሉ ተጠቃሚ ነው ማለት አይደለም። ስንቶች ኮርስ ውስጥ ይገባሉ፣ ስንቱ ዩኒቨርሲቲ ውስጥ ገብቶ ስንቱ እንደሚወድቅ ታያላችሁ። ይሄ ደግሞ የአላህ ስብሓነሁ ወተዓላ ማሰልጠኛ ረመዳን የሚባለው ውስጥ ገብቶ ብዙ ሰው ይፍረከረካል፣ ፈተናው ላይ ይወድቃል። ስለዚህ ባካችሁ እናንተ ተጠቃሚዎች እንድንሆን አብረን እንመካከር። ሱሱን አላህ ስብሓነሁ ወተዓላ ያላቀቀው ሰው አንዳንድ እኮ በረመዳንም ሱስ ያልተዋለ ጾሙን ውሎ ማታ ሲጋራ የሚያጨስ፣ ጾሙን ውሎ ማታ የሚቅም፣ ጾሙን ውሎ ማታ የሚጠጣ፣ ጾሙን ውሎ ማታ ዝሙት ላይ የሚያመሽ፣ ጾሙን ውሎ ማታ ሲሰርቅ የሚያመሽ ማት እኮ አለ። ግን እናንተ አላህ መርጧችሁ ረመዳን ላይ ከነዚህ ሁሉ ሱሶች እርግፍ አድርጋችሁ ወጥታችሁ የነበራችሁ ወጣት ሽማግሌዎች፣ አረጋውያን፣ እናቶች፣ እህቶች ባካችሁ ልትቀጥሉበት የምትችሉትን መንገዶች እንመካከርባቸው። ጠይብ ጥያቄ መሀል ላይ መጥቷል፣ እንመለስበታለን። ናም ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ረብል ዓለሚን።
ሰላም ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
በረመዳን አሁን ሲሰገድ ውጪ ነው ወይ ከወንዶቹ ጋር መስገድ ያለበት ወይ ቤት ነው ሴት መስገድ ያለበት?
ማለት መስጂድ ሂዳችሁ ማለት ነው?
አዎ አሁን ውጪ ላይ አሁን ሜዳ ላይ ተነስቶ ሴቶቹ ወንዶቹም ሲሰገድ በቤቱ ነው ወይ ተነስ ወይ ውጪ ነው? አሁን ተሐጅ ሲሰገድ
በአጠቃላይ ሴቶቹ እንኳን ሌሊት አይደለም ቀንም ቢሆን ሌላ ቀን አይደለም ጁሙዓም ቢሆን ቤታቸው ቢሰግዱ የበለጠ ነው። ወቡዩቱሁነ ኸይሩን ለሁነ ነው፣ ቤቶቻቸው የተሻሉ ነው። ምናልባት ቤት ከሆነች የምትሳነፍ ከሆነች ወደ መስጂድ በመሄዷ ከጓደኞቿ ጋር በመስገዷ የምትጠናከር የምትማር የማታውቀውን ነገር ተምራ የምትመጣበት አጋጣሚ አለ ካለች ነው እንጂ እቤት መስገዱ ሁልጊዜም የበለጠ ነው። በተለይ ደግሞ አንዳንድ መስጂዶች ጠባብ የሆኑና ወንዱ ላይ ውጭ ወጥቶ ሜዳ ላይ ይሰግዳል፣ ሴቶችም ሜዳ ላይ መስገዳቸው በፍጹም ተገቢ አይደለምና በተቻለ ያህል ቤታችሁ ለመስገድ ሞክሩ። በተለይ ሌሊት ሌሊት ማታ ለኢሻ ጀማዓ ለመግሪብ ጀማዓ ያልሄዳችሁ ሴቶች ለሌሊት ለተሐጁድ ሶላት የምትሄዱበት ምንም ማዕናው አይገባኝም። አላህ ስብሓነሁ ወተዓላ ኸይሩን ይምረጥልን እንጂ እኔ ሌሊት ሴቱ ተጋፍቶ ያን ያህል ከሩቅ መንገድ መጥቶ ለመሄድ ለምን እንደተገደደ አላውቅም።
በቃ አላህ ይስጥልን። እና ሌላ ጥያቄ ደግሞ አለኝ። እንትን አሁን አንድ ሰው እኔ ስጋባ አሁን ማለት ነው ስንጋባ ያው እንትን ሐኪም ቤት አልሄድም አላህ ሐኪም ያላህ ነው ብዬ እንትን ብዬ ነበረ።
ምንድን
ተናግሬ ነበር እኔ ብራሴ ማለት ነው።
ምን ያላህ ነው ሐኪሜ?
ሐኪምም አላህ ነው፣ አላህ ነው የሚሰጠኝ፣ ሐኪምም አልሄድም ምርመራ ምናምን ብዬ ያው ቤተሰብ ይወሰውታል ብዬ ቃል ገብቼ ነበር።
ምርመራ አልሄድም ብለሽ?
ያው ሐኪም አላህ ነው የሚሰጠኝ፣ አላህ ነው፣ እኔ ምንም ነገርም አልጠቀምም፣ ያው የሚሰጠኝ እሱ ነው ብዬ በሱ እንትን ተወክዬ ትቼ ነበረ።
መርሃባ።
አይ በኋላ ያው እናት ናት እናቴ በስልጣኔ በምርቃቴ ስትለኝ ተነስቼ እና ወንጀል ይሆንብኛል ወይ ብዬ ነው።
ላላ ችግር የለውም። አስሉ በጣም በጣም ጠንካራ ሰዎች ወደ ሐኪም አይሄዱም።
ምን ያደርግልናል ብለው ይተውታል። ግን መሀል ላይ አቋርጠው ወደ ሕክምና ቢሄዱ ወንጀል አለባቸው ማለት አይደለም። አስሉ መታከም ወንጀል አይደለም። ነቢ ዓለይሂ ሰላቱ ወሰላም መድኃኒት አፈላልጉ፣ በሽታ ያወረደ ሁሉ በሽታ ያወረደ ጌታ አላህ ለበሽታዎች ሁሉ መድኃኒት ፈጥሯል፣ ሁሉም አያውቀውም እንጂ ብለዋል።
ስለዚህ ማድረግ ነው እንጂ ሁሉም ነገር የአላህ ነገር ነው።
ስለዚህ አላህ ስብሓነሁ ወተዓላ የኸለቀውን መድኃኒት ማፈላለግና ቢገኝ ለመዳን ካልተገኘም ሰበቡን አድርሼ ነበር አልጸጸትም፣ ቤተሰቦቼም እንዳትጸጸቱ ብሎ ለማረጋጋት ቢከድ ይህን ያህል ችግር የለውም። ግን ለሕክምና እጅ የሚሰጡና ለሕክምና እጅ የማይሰጡ ሰዎች እኩል ናቸው ማለት አይደለም።
እሺ፣ እና አሁን ከክርስቲያኖቹ ደግሞ አሁን ጎረቤት ነን፣ አንድ ግድግዳ አንድ ላይ ነው። አሁን የዓመት በዓላቸው ቡና የሆነ ነገር ሲጠሩ ምን እምቢ አሉ። አልሄድም ብያለሁ። ከዛ እነሱ ደግሞ ጠመዱ። አሁን
እንዴት?
ሲጠምዱኝ ያው ቤተሰብ ሁሉም ለምን ትተዋለሽ፣ ከእነሱ ጋር ዝም ብሎ እንትን ማለት ነው፣ ማህበራዊ ኑሮ መኖር ነው ምናምን ይላል ሰው። ይበቃል ወይ እንዴት ነው?
የለም፣ አሁን እኔ እንደው ክርስቲያኖችም ሆኑ ሌሎቹ የሌላ እምነት ተከታዮችም ቢሆኑ እኔ እርግጠኛ ነኝ የእነሱን እምነት የሚነካ ነገር አንቺ ብትሰሪ አብረውሽ አያደርጉም። አንቺ ስትሰግጂ እነሱ አይሰግዱም። ይሰግዳሉ? ይሰግዳሉ?
ኧረ አይሰግዱም። ይሰግዳሉ።
ስለዚህ አንቺም ቢሆን እነሱ በዓል ሲያከብሩ እነሱ ጋራ አምልኮታቸውን ሲፈጽሙ ከእነሱ ጋራ ካልመጣሽ ብለው የሚያስቡ ከሆኑ ስለ ሃይማኖቱ ብዙ ግንዛቤ የላቸውም ማለት ነው። አንቺ እኮ ጎረቤቶችሽ ጋራ አብረሽ ማርያምን የማታከብሪው፣ ገብርኤልን የማታከብሪው፣ ሚካኤልን የማታከብሪው ሃይማኖትሽ ስለማይፈቅድ እንጂ ልትጣይ ፈልገሽ እኮ አይደለም። ስለዚህ እነሱ እንዲያውም በትክክል መነጋገር ነው የሚያስፈልገው። የልዩነት የሃይማኖት ልዩነታችሁ እኮ ታውቆ ህዝቡ ለይቶ ፀሐይ የሞቀው አገር ያወቀው ልዩነት እኮ ነው። አንቺና ክርስቲያን፣ አንቺና አይሁዳ፣ አንቺና ጴንጤ፣ አንቺና ሌላው አንድ አይደለም። ሁለት ለማህበራዊ ሲባል አንድ ሊሆን ነው እንደ ድሮስ? አይሆንም እኮ።
አሁን እኮ ችግሩ ሙስሊሙ ሆኖ ከእነሱ ጋር ቡና ሲጠራራ ሲጠጣ አንቺ ምንድን ነሽ?
አይደለም።
ሌሎቹ እየጠጡ አንቺ ምንድን ነሽ ብሎ ይጠምዳሉ። አሁን እሱ ነው
ንገሪያቸው፣ አዳምጪኛ ልንገርሽ። እኔ የገብርኤል ቆሎ ማለትና የገብርኤል ምናምን የማርያም ጠበል ማለትና ዝም ብሎ ቡና ማፍላት የተለዩ ናቸው። ተራ ቡና ሲያፈሉ ጠጪ፣ አንቺም እነሱም ይጠጡ። ግን አንቺ ዛሬ ማርያም ነው፣ ነገ ገብርኤል ነው፣ ከዚያ ሚካኤል ነው ብለው ሲጠሩሽ ግን አይሆንም። የገብርኤል ጠበል ቅመሺ ቢሉሽ የገብርኤል ጠበል የለውማ በኢስላም። ጀዛኪላህ ኸይር።
እሺ፣ አላህ ያቆያችሁ።
አሚን።
አላህ እድሜና ጤና ይስጣችሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። እና የሱሶችን ነገር ከሱስ ራሴን እንዴት አላቅቃለሁ የሚል ሰው አራት ነገሮችን ይከታተልልኝ። ከሱስ ለመላቀቅ ከፈለጋችሁ አራት ነገሮችን ያዙ። አንደኛ፣ የሱሱን አስቀያሚነት ሰው ነግሯችሁ ብቻ ሳይሆን፣ ለነገሌ ብለን ሳይሆን፣ ለሚስቶቻችሁ ወይ ለባሎቻችሁ ወይ ለጓደኞቻችሁ ወይ ለአባት ለእናት ወይ ለሸኾች ብላችሁ ሳይሆን ከራሳችሁ አስቀያሚነቱን ልታምኑበት ይገባል። አንድ በሉ አንድ። ሁለተኛው፣ ይህንን ሱስ ስትሰሩ አብረዋችሁ የነበሩ ጓደኞቻችሁን በሶስት አይደለም በ100 ፍቷቸው። ከነሱ ተለዩ። ጭራሽ የሚያጨስ፣ የሚጠጣ፣ የሚቅም ጋር አትዋሉ፣ አታምሹ፣ አትደሩ። ሶስተኛ፣ እነዚህ ሱሶች የሚበዙበት አካባቢ አትኑሩ፣ ለመኖር አትሞክሩ። ከቻላችሁ ያን ቦታ ልቀቁት። ካልቻላችሁ እንኳን ራሳችሁን ከእንዲህ ያለ አካባቢ ለማራቅ ሞክሩ። አራተኛ፣ ተለዋጭ ስራዎች ፈልጉ። ለምሳሌ ጫት የምትቅሙበት፣ ያልሆነ ጓደኛ ጋር የምትውሉበት፣ መጠጥ ቤት የምትሄዱበት፣ ሙዚቃ የምታዳምጡበት ስራ ስላልነበረ እዚያ ቦታ ላይ የሚጠቅማችሁን ስራዎች ተኩባቸው።
እነዚህ አራቱ ነገሮችን ከተጠበቃችሁ ከተከተላችሁ ሱሶቹ ሊቀሩ ይችላሉ፣ በቀጣይነት ልትላቀቁ ትችላላችሁ ለማለት ነው። ጀዛኩሙላሁ ኸይረን። አንዱ ጥያቄ ደግሞ ምን አለ መሰላችሁ? አንዱ ጥያቄ ያመጣውን ጥያቄ ከረፍት በኋላ አያለሁ ኢንሻአላህ። እረፍት እንውጣና ትንሽ ቆየት ብለን ተመልሰን የቀሩት እናያለን። ጀዛኩሙላሁ ኸይር።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። አሁን ጥያቄዎች እስከሚመጡ ድረስ ቲክቶክ ላይ ያሉትን ጥያቄዎች እመለከታለሁ። አንዱ ወይም አንዷ ኮምቼ ኮምቼ ነው comment comment ጽፌ ጽፌ ማለት ነው በቃ ቀረ ሳይታይልኝ ብላ ስታማርር አየኋት ወይ ሲያማርር አየሁት። እና አንድ ሴት ከተፈታች ሶስት ደም ካየች ሂዳ ትጨርሳለችን? አዎ፣ በቃ ደሙ የመጣ ቀን ጨርሳለች። እሷ እስከሚያልቅም አይጠብቅም። ደሙ የፈሰሰ ቀን፣ ሶስተኛው ደም የፈሰሰ ቀን ዒዳ ጨርሳለች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርሐባ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ጠይቁልኝ የሚልም ሰው አለ። ራሳችሁ ለምን አትጠይቁ? ቁጥራችሁን share አድርጉልኝ ነው። ቁጥርም ስጧቸው ፈቅጄላችኋለሁ። እስካሁን እየታየኝ አለው። አሰላሙ አለይኩም ወረሕመቱላህ። መልስ ስለምትሰጡን በረካ ሁኑልን። ጓደኛዬ ሲሰግድ የሚባለውን ስላላፈዘው ቪዲዮ እየተመለከተ ይሰግዳል። ሶላቱ ተቀባይነት አለው ወይ? አራ ጉድ ነው። ይሄ የሚገርም ጥያቄ ነው ወላሂ። ቪዲዮውን ከፍቶ ፋቲሃ እየቀራ ማለት ነው፣ አብሮ እንትኑ ላይ እያነበበ ሊጨርስ ማለት ነው። ናም ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ አለ።
ወአለይኩም ሰላም ኡስታዝ። ረመዳን ላይ ረመዳን ፈርድ እያለ ሸዋል መጾም ይቻላል ወይ?
አዎ፣ ጀዛኪላሁ ኸይረን። ይሄ ብዙ ጊዜ መልሰናል። የሚበልጠው ቀዷውን አስቀድሞ መጾም ነው። ግን ቀዷውንም አስቀምጦ ስድስቱንም ቢጾም ተበላሽቶብሃል የሚያስብል ነገር የለም። የሚበልጠው ግን ፈርዱን መጀመሪያ መጾሙ ነው የሚበልጠው።
አዎ ኡስታዝ ነበረች ፈርዱን ከኋላ ጾመዋለሁ ብላ ሸዋልን ሱናን እየጾመች።
አይ ጥሩ አይደለም። እሱ እንዲያው የሞኝ ስራ ነው የሚመስለኝ። እኔ መጀመሪያውን ፈርዱን ሰርቶ ከዚያ በኋላ ወደ ሱናው ነው የሚመጣው እንጂ ፈርድ አስቀምጦ ሞት ቢመጣ ምን ልታደርግ ነው?
በቃ አሁን ፈርዱን መጾም አለባት ማለት ነው።
ፈርዱን ትጾም። አዎ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። እና ቪዲዮ እያየ እየቀራ ይሰግዳል ነው። እስከሚለምደው ድረስ መቼም የተቻለውን ያህል በዚህም ሆነ በሌላ ቢሞክር ችግር የለውም። ግን እንደዚህ ያለ አሰጋገድ ይቅርባችሁ። አንዳንዱ ግድግዳ ላይ የተንጠለጠለውን እያነበበ የሚሰግዳል ብለው ያውቃሉ ከዚህ በፊት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አንድ ጾመኛ ሰው ምግብ አይቶ በበላሁ ካለ ጾሙ እንዴት ይታያል ነው? አይበላሽም። እንደዚያ መጓጓት ግን የለበትም። እንደዚያ የሚያጓጓ ጉዳይ ላይም መቅረብ የለበትም። ራሱን ማራቅ ያስፈልጋል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ተደጋጋሚ ጥያቄ ነው። አሰላሙ አለይኩም ወረህመቱላህ። አሎ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ሰላም ኡስታዝ፣ ሁለት ጥያቄ ነበረኝ። እሺ፣ እንትን ከሙስሊም ሃይማኖት ውጭ ያሉትን ተከታዮች እነሱን ማማት ይፈቀዳል ወይ?
ሙስሊም
ከሙስሊም እምነት ተከታይ ውጭ ያሉትን ካፊሮችን፣ ክርስቲያኖችን እነሱን ለማማት ይፈቀድልናል ወይ?
ከሙስሊም ሌላ ያሉትን ማግባት ሴት ወንዶች
ማማት
ሙስሊም ማማት።
ማማት። ሁለተኛ ደግሞ ሀጂ ነብይ እነሱ ክርስቲያኖች ሀጂ ነብይ ይሆናሉ?
እነዚህ ናቸው። ኡስታዝ ኸይር ጀዛከላህ።
ባረከላሁ ፊክ። ሐሜት ማንንም ማማት ክልክል ነው።
እሺ መርሐባ።
ሐሜት ማንኛውንም ማማት የለብንም፣ ምክንያቱም ይጎዳዋል። በምንም በምንም ብሎ ሞራሉን ይነካል። የሰውን ሞራል መንካት ደግሞ ክልክል ነው። ሁለተኛው አጅነቢ እንዴ እነሱ ናቸው እንጂ የበለጠ አጅነቢ የሚሆኑት። ለምንድን ነው አጅነቢ የማይሆኑት? አጅነቢ ማለት እኮ ባዕድ ሴት አንተን የምትወሰውስህ፣ ለስሜት የምትገፋፋ፣ የምታነሳሳ ማለት ነው። አንተ ክርስቲያን ስለሆነች፣ አይሁዳ ስለሆነች፣ ጴንጤ ስለሆነች፣ ሌላ ምስነገር ስለሆነች ስሜትህ አይነሳሳም ብለህ ራስህን አታታልልም። ሴት ናትና የጾታ ጉዳይ እንጂ እኮ የሃይማኖት ጉዳይ አይደለም አጅነቢ ማለት። ጀዛከላሁ ኸይረን ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም። ረመዳን ላይ ማለት ነው።
አይዋ።
ረመዳን መጀመሪያዎች ላይ አምስተኛው ቀን ላይ ሀይድ መጥቶ ነበረ። ከዛ 4 ቀን አይቼ ከ4 ቀን በኋላ ማለት ነው
ዘጠነኛው ላይ ጸዳሽ።
አዎ፣ ከዛ በኋላ ጾምኩኝ። መልሼ መጨረሻዎቹ ረመዳን ላይ 17ኛው ቀን ምናምን ላይ መጣ። ከዛ በኋላ የኢድ ቀን ነው የታጠብኩት፣ ግን ጾም ያለሁኝ ሁሉም ቀን።
ለምን መጥቶም?
አዎ፣ ማለት ከዚህ በፊት ጊዜ የተበላሸ ነበርን ማለት ጊዜውን ጠብቆ አይመጣም እና አሁን ረመዳን ሳይገባ በፊት ከወር በፊት ነበር ያየሁትና ልክ ረመዳን ሲገባ በሁለተኛው ወሬ ነው ያየሁት።
አይ አሁን የቀን መዛባቱ እንዳለ ሆኖ መሀል ላይ የሰጠው ክፍተት እኮ በቂ ነው። ከ9 እስከ 17 ማለት 8 ቀን መሀል ክፍተት አለ ማለት ነው። ከ8 ቀን በኋላ ከተመለሰ ደም አይደለም ለማለት የሚያስችል ነገር የለም። ክፍተቱ ትክክል ነው፣ የመጣው ደም ነው። ከዚያ በኋላ ቢያንስ 10 ቀን ምናምን ጠብቀሽ እምቢ ካለ ትጾም ያለሽ እንጂ ሙሉ መጾም አግባብ አይደለም። እንደ ጾምሽ አይቆጠርም። ከዚያ ውስጥ የሀይድ ቀኖችሽን ልታወጪ ይገባሻል።
አሁን ሀይድ ቀኖች 8 ቀን ናቸው። 8 ቀን ብቻ ነው የሚጾመው ወይስ
8 ቀኑን ቢያንስ ቀዷ ልታወጪ ይገባሻል።
ማሻአላህ።
ጀዛኪላህ ኸይር። ጀዛኩሙላህ ኸይር። ሁላችሁንም አላህ ያቆያችሁ፣ አላህ ይጠብቀን፣ አላህ ይጠብቃችሁ። በዚህ አጭር ሰዓት ይህን ያህል ሰው ማሰባሰብ መቻላችሁ ራሱ ትልቅ ነገር ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጥያቄ ነበርና።
አይዋ።
ባለቤቴ ሀገሩ ሌላ ቦታ ነበርና ከዛ ወደ ያለሁበት ሀገር መጥቶ ከዛ አገባኝ። ሚስት ነበረና ከዛ ሚስት እንዳለው ነግሮኝ ነው ያገባኝ። ከዛ ኋላ ላይ ወደ ሀገሩ ተመልሶ ሲሄድ ብር ላከልኝ። እኔ አልገባኝም። ከዛ ልኮ በቃ እንትን ምን ሆነህ ነው ምናምን ጠፋ። ሲጠፋ ምን ሆነህ ነው የማትደውለው ምናምን ስለው ጨርሻለሁ ብሩን ስልክ ነው ያደረኩት ብሎ ዘጋብኝ። ከዛ በኋላ ደውሎ ስልክን መልሶ አያውቅም። ፈትቼሻለሁ የማይቃላት ከፈ ጨርሻለሁ ነው ያለው። እና ይሄ እንዴት ይታያል?
አይ ፈትቻለሁ ላለ ማለት እንደ ምንድን ነው የቸገረው?
እኔ እንጃ ወላሂ ብቻ እንደዛ ነው ያለው።
አታገኘውም አሁን?
አላገኘውም።
ለምን አይመልስም?
አዎ፣ ቁጥሩን አጥፍቷል።
እ
ቁጥሩን ምናምን ቀይሯል።
ሱብሃንአላህ። ለማንኛውም ጨርሻለሁ ማለቱ ፈትቻለሁ ማለቱ ነው ብለን ብዬ ነው የምገምተው እኔ። በዚሁ ቃሉ ከዚያ በኋላ ዘግቷል። አንቺን አልፈለገሽም፣ ጨርሻለሁ ቃሉ ፈትቻለሁ ማለት ከአንቺ ጋር ግንኙነቴን ጨርሻለሁ ማለት ይመስላል።
እና ፍች ነኝ ማለት ነው።
አንቺ ፍች ነሽ።
እሺ፣ አመሰግናለሁ።
ባረከላሁ ፊክ። አንድ ወንድም ከሚስቱ መለያየት ፈልጎ በሽምግልና የሄዱበትን አካሄድ አልፈልግም አለች። ከሸሪዓ ፍርድ ቤት ወረቀት አምጣ ወይም በስምምነት ንብረት እንካፈል አለችው ነው። ሽምግልና ላይ ያሉ ነገሮች በሽምግልና መጨረስ ጥሩ ቢሆንም ግዴታ ግን አይደለም።
መርሃባ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
አላህ ይስጥልን። ትምህርት ነው የምንሰጡት። አንድ ጥያቄ።
መርሃባ፣ ጀዛከላህ ኸይር። ለሁላችንም አላህ ይስጥልን።
ማለት ረመዳን በስነ ስርዓት ነው፣ ግን ዘካተል ፊጥር አውጥቼ አልሰጠሁም። አንድ ህፃን ልጅ አለኝ፣ እሱ ጋር ነው የምኖረው። ዘካተል ፊጥር አልሰጠሁም። እንዴት ነው የሚታይ?
ዘካተል ፊጥር አላወጣሁም።
አዎ።
ለምን አላወጣሁም?
ማለት አልነበረኝም።
አልነበረኝም።
አዎ።
ካልነበረ እኮ አይወጅብህም። ታዲያ አላወጣሁም አይባልማ።
Okay።
አብሽር፣ አላህ ይሰጥሃል ኢንሻአላህ።
መርሐባ። እሺ፣ እሺ።
ጀዛከላህ ኸይር። 50% ለልጆቻችን ይሰጥ አለችው። እሺ ከዚያስ እሱ ምን አለ? ሊሰጥ መብቱ ነው፣ ላይሰጥ መብቱ ነው። እሱ አንዳንዷ ሴት ከልጆቿ ጋር አብራ ለማደር ስትፈልግ ንብረቱ እንግዲህ ከፈለግክ ታዲያ ለልጆቹ ይሁን ትላለች። እሱን ዜሮ ታወጣውና ከዚያ ከልጆቹ ጋር እሷ ሆና ንብረቷን ልትይዝ ልትቆጣጠር ማለት ነው። እሱ ደግሞ እኔ ለልጆች ሳልሞት አንድ ነገር አልሰጥም፣ እኔ ጋር መኖር የፈለገ እኔ ጋር ይኖር፣ ካልፈለገ ግን ስሞት ይወርሳል ብሎ እምቢ ሊል ይችላል። መብቱ ነው። አውቃለሁ እንደዚህ ያሉ እንትኖች እንዳሉ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሃባ።
እሺ፣ ጥያቄ ለመጠየቅ ነበር ሼክ።
እ?
ጥያቄ ለመጠየቅ ነበር ሼክ።
መርሃባ።
የአባቴ መቃብር ላይ አምስት ባህር ዛፍ በቀለና።
የአባቴ መቃብር ላይ?
አዎ፣ አምስት ባህር ዛፍ በቀለ።
አምስት ባህር ዛፍ በቀለ ነው ተከላችሁ?
አልተከለም፣ በቀለ፣ በራሱ ጊዜ በቀለና ትልቅ ዛፍ ሆነ። ከዛ ሁለቱ ደርቀው አሁን ሶስቱ ቆሟል። አባቴ በቃ እንዴት ነው ስሩ ቆዳቸዋል ወይ ብዬ አስባለሁ። ለማውረድ ትክክል ነው። በጣም ትልቅ ሆኖ ነው ያለው። እዚህ መልስ ለመፈለግ ነው።
ጀዛኪላሁ ኸይረን፣ ባረከላሁ ፊክ። መጀመሪያ ከዛፍ መድረቅና መብቀል ጋራ የአላህ ምህረት ምንም ግንኙነት የለውም፣ አትጨነቂ። ሁለተኛ ዛፉን አትቁረጡት። ልክ እንደ ኮልፌ የዱርዬ የጅብ መናኸሪያ ካልሆነ በስተቀር መቁረጡ ግዴታ አይደለም። ሌባ ሊደበቅበት፣ ዱርዬ የሚደበቅበት፣ ጅቦች ሰው የሚያስቸግሩበት ቦታ ከሆነ ነው መቆረጥ ያለበት እንጂ ዛፍ ቢበቅልባቸው ችግር የለም፣ አትቸገሪ። ጀዛኪላህ ኸይር። ወአለይኩም ሰላም ወረሕመቱላህ። ሰላም አለይኩም። ፈጅር ፀሐይቱ ልትወጣ ቀይ ስትሆን ብሰግድ ችግር አለው ወይ ነው? እስከዚያ ድረስ መቆየት የለበትም፣ ግን በዚያ ሰዓትም መስገድ ግዴታ ነው። ከነቃችሁ በዚያ ሰዓት አቂሙ ሰላተ ሊዚክሪ ነው፣ ስትነሱ ስገዱ ነው፣ በዚያ በደረሳችሁበት ማለት ነው። ነገር ግን ቀደም ብሎ ተኝቶ ቀደም ብሎ መነሳት ይለመድ። ናም። ሰላም አለይኩም ወረሕመቱላህ። መርሃባ። ደህና ነኝ አልሐምዱሊላህ። ሸሪዓ ፍርድ ቤት ቀጥሮኝ ነበር። ተቆራረጠብኛ። ሸሪዓ ፍርድ ቤት ጋር ቀጠሮ ነበረ። ያ ቀጠሮ እሺ በቀጠረባችሁ ቀን ኒካህ ወረደላችሁ? ኧረ ቀጠሮ ድረስ ታዲያ ወይ ሊያለያያችሁ ወይ ሊያስታርቃችሁ እኮ ነው። ታዲያ አንተ ምን እንዲሆን ነበር የፈለግከው? አይደለም። አንተ ማነው ከሳሹ? አንተ ነህ? እሷ ናት? እሷ ከሳ ፍርድ ቤት አቀረበችህና ፍርድ ቤቱ ተመካከሩ፣ ከፈታችሁ ፍቱ፣ ካልፈታችሁ ግን በዚህ ቀን ኑና አያለው አላችሁ ቃዲው።
ትመጣላችሁ ይሏችኋል። በዚያ በቀጠሮ ቀን ስትመጡ ምንድነው ጥያቄሽ ትባላለች፣ እንዲፈታኝ ትላለች። አንተ ሚስቴን እወዳለሁ አልፈታም ትላለህ። እሷ ምክንያቱን በደንብ ታስረዳና ከዚህ ሰውዬ ጋር መቀጠል አልችልም፣ ስለዚህ ፍርድ ቤቱ ያስፈታኝ ትላለች። ሰውየው ዳኛው ካመኑበት ዳኛው ምንድን ነው የሚሉት? አሳምናለች፣ ፍታት በገዛ እጅ በፍቃድ አለው ይላሉ። አይ እኔማ በፍቃዴ አልፈታም ካልክ እንግዲያውስ እሱ ጋር መኖር አልችልም፣ ራሴን አጠፋለሁ ብላለች፣ እንዲህ ብላለች፣ እንዲህ ብላለች ብሎ እኔ ፈትቻታለሁ ከዚህ በኋላ አጠገቧ እንዳትደርስ ሊል ይችላል። ስልጣን አለው፣ ስልጣን አለው። ቃዲ ማለት ዳኛ ማለት ነው። ልክ የየፍርድ ቤቱ ዳኛ ሲፈልግ አንተ በሰላም መለሳለሁ ስትል እንደሚያስርህ ንብረትህን እንደሚቀማ ሁሉ የሸሪዓ ፍርድ ቤትም ከዚህ የበለጠ ህግ ነው ያለው፣ ከዚህ የበለጠ ስልጣን ነው ያለው። ፍቹ ትክክል ነው። አዎ ባረከላሁ ፊክ። ለልጄ ስሙ ሐሚድ ነው። ብዙ ሰው አብዱል ሐሚድ መሆን አለበት ይለኛል። እንዴት ነው ሐሚድ ብቻ ብሎ ስም ማውጣት ይቻላል? ሐሚድ ማለት እኮ አመስጋኝ ማለት ነው። ሐሚድ ከሆነ አብዱል ሐሚድ ነው ጥሩ። ሐሚድ የአላህ ስም ነው። ሐሚድ ግን የኛ ስም ነው እንጂ የአላህ ስም አይደለም። ናም ይቻላል። ስለዚህ ሐሚድ በይው። ጥያቄ አለ። መርሐባ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። አንድ ጥያቄ ነበሩ።
መርሐባ።
ጥያቄ እኔ ጤና ባለሙያ ማታ ማደር አለ፣ ቅዳሜና እሑድ ስራ አለ። ባለቤቴ እሱን አይፈቅድም እና ስራ ላይ ደግሞ እነሱ ያንን ካልሰራው ወደዚህ በዚህ ስራ መቀጠል አልችልም። ስለዚህ የእሱ ሀቅ ይቀድማል ወይስ የእንጀራው ነው? እንግዲህ እንደሚታወቀው በቤት ኪራይ ምናምን ነው የምንኖረው።
እሱ
ኪራይ ምናምን ስለምንኖር ብዙም ብርም ስለማይበቃ ለዛ የግድ ነው ስራ መስራት።
አይደለም እኮ ታዲያ እሱ አላመነበትም በዚህ?
አዎ፣ እሱ ማታ ቅዳሜና እሑድና ማታ አይፈቅድም። ቀን ቀን እንኳን ከጊዜው ሌላ የተሻለ ስራ እስክናገኝ ስሪ የሚል ነው።
አዎ፣ አንቺ ታዲያ የእሱ የሚያምንበት አይነት ስራ ለማግኘት አልቻልሽም?
አዎ፣ እንጀራ እንደምታውቀው ነው። ይሄንን ለቅቄ ሌላ ስራ መስራት አልችልም። የተማርኩት ሙያ ጤና ነው። ይሄንን ለቅቄ ደግሞ ሌላ ቦታ ብሄድ ከዚህ የተሻለ እንጀራ አላገኝም።
ስለዚህ መተማመን መቻል አለባችሁ። አይ እሱ ያንቺን ስራ ሳልፈልግ ኑሮዬን ቀጥ አድርጌ እመራለሁ ካለ ያምጣ ማስረጃ፣ ካለበለዚያ ግን ተረዳርታችሁ ተማምናችሁ መሰራት መቻል አለበት። ጀዛኪላ ኸይር።
እሺ፣ ጀዛኩሙላሁ ኸይረን። አላህ እድሜያችሁን ያርዝምልን።
አሚን አሚን ያ ረብ። መኪና ገዝቼ ለሹፌር ሰጠሁ። እሱ ደግሞ ቢራ ኮንትራት ሲሰገበች ነው አለኝ። እንዴት ይታያል? አስገብቼዋለሁ አለኝ። አዎ ሊያፈርስ ይገባል። ይሄ አፍርስበት። ቃሉን ቃልህ አይይዝም። ሐራም በሆነ ነገር አልተዋዋልክም አንተ። አላህ በሚፈቅደው ስራ ልንሰራ ተባብላችሁ ነው መስራት ያለባችሁ። በቢራ ደግሞ ማመላለሻ መሆን ያንተ ንብረት ክልክል ስለሆነ፣ በዚህ የሚመጣው ንብረት ሐራም ስለሆነ አትቀበል። ጀዛከላሁ ኸይር። መርሐባ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ናም።
ጥያቄ ነበር።
መርሐባ።
አንድ ወንድሜ ባለፈው ታሞ ነበርና ቁርአን አስቀራንለት ጅን እስከሆኑ ብለን ማለት ነው።
እሺ።
እና ከዛ ስናስቀራለት ሲሕር ነው።
ሲሕር ነው። እሺ።
ሲሕር ነው። ከዛ ሶስት ጅኖች ናቸው የተላኩት፣ ሁለቱ ቄስ አንዱ ጅን ማለት ነው። ሁለቱ ቄሶች ናቸው፣ አንዱ ደግሞ ጅን ነው።
ሁለቱ
ቄሶች ናቸው።
ቄሶች።
አዎ።
ምን ያረጉ? ሲሕር ያረጉት?
አዎ፣ ሲሕር ማለት ቄስ እንትና፣ ቄስ መብሬ፣ ቄስ መብሬና ቄስ ንጋቱ ምናምን ነው ስማቸው ማለት ሲጠየቁ። ከዛ አንደኛው ጅን እስልምናን ተቀበለ።
እህ ጅን አይደለም ብለኸኛል እንዴ? ሲሕር ናቸው ብለኸኛል እንዴ?
ሁለቱ ናቸው ማለት አሁን እንዴት እንደሆነ አላውቅም። ሼክ አንደኛው ግን እስልምናን ተቀበለ። እኔ አሁን ዋና ጥያቄ እሱ ላይ እሱ እስልምናን ተቀበለ። እስልምናን ተቀበለና ይሄ ነገር እንዴት ይታያል?
መጀመሪያ አሁን ሲሕር ያደረጉት ሰዎች ሲሕር መሆኑና ጅን መሆኑን በምንድን ነው የሚለየው? ይሄ ሌላ ጥያቄ ነው። ሁለተኛው ጥያቄ ደግሞ እነ እገሌ እና እገሌ እንደዚህ ያደረጉ ጂኖች ናቸው የሚጫወቱባችሁ። ጂኖቹ ሲሕር ነን፣ እንዲህ ነን፣ ገሌ ነው የሰሐረው፣ ገሌ ይባላል፣ ገሌ ቄስ ይባላል፣ ገሌ ሼህ ይባላል፣ ገሌ ትባላለች እያለ እናንተን የሚጫወትባችሁ ጂኑ ነው። የሲሕር ምልክት ጂኑ ነው ያለው፣ ጂኖቹ ናቸው ቄሶችን የሚያነሱት አሁን። ስለዚህ እስልምናን ተቀብያለሁ፣ እዘኑልኝ፣ አትቅሩብኝ፣ ከዚህ በኋላ በቃ እናንተ ጋር እሰግዳለሁ፣ ምንም አላደርጋትም እያለ፣ ምንም አላደርገውም እያለ እንደዚህ ያጭበረብራል። ስለዚህ ጂኑ ስለለፈለፈ ያለውን አምናችሁ በሱ ተነስታችሁ አንድም ነገር እንዳትሰሩ።
ማለት አሁን ሰውየው ላይ እንዴት ነው ሼክ ማድረግ የምንችለው? ማለት ለቅቻለሁ ብለዋል።
አረ ዝም በሉት፣ በደንብ ቅሩበት፣ ቅሩበት። ሊለቅ ሲፈልግ ነው እንደዚህ የሚጨነቀውና በደንብ ከተቀራበት ምንም ሸርጥ ሳያበዛ ነው ለቆ የሚሄደው።
ሰውየው 100% ይለቀዋል፣ ከበሽታ ይፈወሳል።
ሰልም ያለው ሰግጃለሁ የሚለውን ነገር አትቀበሉ።
እስልምና ተቀባይነት አለ የለውም?
ምን ችግር ምን ተቀባይነት አለው? መች ሰለመ? በምን ታውቃለህ አንተ? አንተ ጅን የማናገር እንትን የለህ።
አዎ፣ እኔ ምንም አውቀው ነገር የለም። እኔ ከጎን ነበር።
የሚቀሩትም እንደዛ ነው። የሚቀሩትም አያውቁም። እውነት እንዳይመስልህ ጅኑ እንዲህ አለን ዝም ብሎ ነው። ጅኑ በምትሰማው ሁሉም በሚሰማው ሊያወራችሁ ይችላል። ሊያሳስታችሁና እንድትለቁት፣ እንዳትቀሩበት፣ ሩቅያ እንዳታደርጉበት ሊላቀቃችሁ ሲፈልግ በዚህ ይሸውዳችኋል።
ስለዚህ ድጋሜ በቀን ሞክረው።
በደንብ ነው መቀራት ያለበት። አሁን
እሺ፣ መርሐባ ሼክ፣ ጀዛከላህ።
بارك الله فيك، جزاكم الله خيرا، بارك الله فيكم። የዛሬ ጥያቄና መልስ መቼም ለየት ያለ እንደነበረ እርግጠኛ ነኝ። እናንተም ይኸው ጅን ሁሉ ያናገረ ሰው አለ። ጅንና ሳሂር አንድ ላይ ተሰባስበው ሰዎች ከሰለምን በኋላ ምን አድርግ ነው የምትሉን ሁሉ እያሉ እንደሚያታልሉ አይታችኋል። ለማንኛውም ሰፊ ትምህርቶች ያስፈልጋሉ በዚህና በመሰል ጉዳዮች ላይ። የዛሬው ጥያቄና የመልስ ፕሮግራማችን እዚህ ያበቃል። በሚቀጥሉት ቀኖች ኢንሻአላህ ሌሎችን ጥያቄዎችና መልሶችን ይዘን እስከምንመጣ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.